አስቀድሞ ለዓለም መንግስት ይታወቃል ነገሩ፣ ያስተዋውቁታል። እንዲህ እንዲህ አይነት ነገር እንትን ብሎብኛል፣ ስለዚህ እኔ ራሴን ለማዳን የሚፈልገውን እርምጃ ወስዳለሁ ምናምን ብሎ አስቀድሞ አውጆ እንጂ ይሄኛ ተንኮለኛ ባልተዘጋጀበት፣ ደክሞ በተኛበት 12,000 ሰራዊትን መርጬ ሊያዘውና ሄጄ ልውደቅበት ልግደለው ነው ያለው። ተመልከቱ፣ ከባድ ነው። ባላሰባችሁበት ሰዓት 12,000 ሰራዊት መጥቶ ምናችሁ ሊተርፍ ይችላል? እንዴት ሰው መትረፍ ይችላል? እንዴት ሰው መኖር ይችላል? ተመልከቱ፣ አደገኛ ምክር። ልጅ በአባቱ ላይ ያንን ተንኮል እንዲያደርግ አደገኛ ምክር። ልብ በሉ። ሶስተኛ፣ ከአባቱ ጋር ወይም ከዳዊት ጋር ያሉትን ሕዝብ አሸሻለሁ፣ ሰራዊቱን ይዤ ስሄድ ሕዝቡን ይበትናለሁ የሚል ምክር ነው። ሕዝቡ ይበተናል፣ ሕዝቡ ይሸሻል፣ አባቱ ብቻውን ይቀራል የሚል ነው። ተመልከቱ። ብቻውን ያስቀርቼ እገላለሁ የሚል፣ ከዙሪያው ላይ ሰውን ይመታለሁ፣ ሰውን ይበትናለሁ የሚል ምክር ክፉ ምክር ነው። ልብ በሉ። አራተኛና የመጨረሻው ዳዊትን መግደል ነው target ኡ፣ መግደል። ምዕራፍ 17 ቁጥር 2 ላይ ማየት ትችላላችሁ። ገለዋለሁ፣ ይመታዋለሁ ነው እያለ ያለው። ገለዋለሁ፣ ይመታዋለሁ ነው። ግን ምን አደርጋል? ተቀደመ። በምን እንደተቀደመ ታውቃላችሁ? በጸሎት ተቀደመ። እሱ ይህንን ነገር እያወራ ዳዊት ተራራ ላይ ነው ያለው። ምን እያለ ነው? የአኪጦፌል ምክር በእኔ ላይ መስራት የለበትም። የአኪጦፌል ምክር በእኔ ላይ እንደ ቀድሞ ሊሳካለት ሊከናወንለት አይገባም ነው እያለ ያለው። እኔ አንድ ሰው እያየው ነው ዛሬ በዚህ ጉባኤ ውስጥ በጣም በክፉ የተመከረበት፣ በስሜ ላይ፣ በታሪኬ ላይ፣ በበስተጀርባ በብዙ አይነት ክፉ ነገርን እየሰሩ እየመከሩ ውድቀትን፣ ስብራትን፣ ኪሳራይን፣ ከሰው ኋሊት መቅራትን እየተመከረ ለረዥም ጊዜ የቆየባችሁ ሰዎች የጌታ መንፈስ እንዲህ እያለኝ ነው። ከዚህ ምሽት በኋላ ምክራቸውን ስንፍና አደርጋለሁ። እኔ አንተን ቢሆን በደምብ ጮኬ ነው አሜን የምልህ።
አሜን።
ወይ ሀገሬ ሕዝብ፣ የትም ሳትደርስ በአጭር አሜንን ትሸጣለህ። የትም ሳትደርስ ምንም ይሄ የሚባል ታሪክ ሳትሰሩ በቃ ኢትዮጵያ ላይ ከነበርንበት ጊዜ የተሻለ ምግብ እየበላን እንጂ ቤተ ጋር አህያ ነበር የሚስነዳ ነበር ነው። ዛሬ መኪና ነድተናል። ምንም አይልም። እዛ ቆጮ ቂጣ ምናምን ቆሎ ምናምን እሱንም አንዳንዴ በጋ ይበላል፣ ክረምት ላይ ይጠፋል። ያ ነበር። እዚህ ስንመጣ ያው የምግብ አይነት ቆንጆ ነው፣ ጠግበን በላን። ከዛ ውጭ ሌላ የሰራነው ታምር የለም። ብዙ ታምር ይጠብቀናል።
አሜን። አሜን።
በጌታ እዚህ ደርሰናል። ምንም ያዝናና ነገር የለም። ሞኝ አትሁን። ማጃር ባጫሪያ ያጠራቀምካት ያቺ በዕቁብ የሰበሰብካት ገንዘብ ሊከላከል ከማይችል ነገር ሊከላከል አምላክ ቃል ያመጣል። የእግዚአብሔር ቃል፣ የእግዚአብሔር ድምፅ የምትነዳ መኪና፣ የገዛኸው ቤት፣ የምትኖርበት ቤት ከሚያተርፈው ነገር አይደለም የሚያተርፍ። የእግዚአብሔር ቃል ከአቅሜ በላይ በሆነ አይኖች ሊያዩ ከማይችሉበት ከአደገኛ ነገሮች ሊታደግ እየተናገረ ነው። እጅን ከፍ አድርግና በደንብ አድርገህ አሜን በል።
አሜን። Yes.
ልብ በሉ። አጠገብ ያለው ሰው ተመክሮብናል፣ ቢሆንም ግን ተቀድሟል። ተቀደሙ። አውርቶ ሳይጨርሱ፣ ተናግሮ ሳይጨርሱ፣ ተመካክሮ ሳይጨርሱ፣ ፕሮግራማቸውን ዘርግቶ ሳይጨርሱ፣ የግድያን፣ የወንጀላን፣ የማዋረድን ፕሮግራም አውጥቶ በአንተ ላይ happen ሳያደርጉ አምላክ እግዚአብሔር ቃል አመጣ። ምክራቸው አንድም በእኛ ላይ አይሰራም።
አይሰራም። ሃሌሉያ። አይሰራም።
ዣላራላባራላባሪያ።
አሜን።
አሜን አሜን።
አሜን።
ምክራቸውን ስንፍና አድርግልኝ አለ ዳዊት። ምክራቸው ክፉ ነው። በሕዝበ እስራኤል ፊት አባቱን ማዋረድ የሰይጣን ዛሬም ዋነኛው ተግባር አንተን ማዋረድ ነው። ማዋረድ፣ ስትዋረድ ማየት ነው። አይታችሁ እንደሆነ ሳምሶንን ያን ሁሉ ትልቅ ሰው ዓይኑ ተጎልጉሎ ሲወጣ፣ ጸጉሩ ሲላጭ፣ እንደማንም ተራ ሰው ሆኖ ለፍልስጤም ሴቶች መጅልሶ ወፍጮ ይፈጭላቸው ነበር። ሰይጣን ያንተን ሚስት ወስዶ እሱ አያገባም። ሰይጣን መንፈስ ነው። በአንተ ሱቅ ላይ እሱ ቆሞ አይሰራም። እሱ መንፈስ ነው። ጨርቅህን እንድትጥል፣ እንድትዋረድ፣ ያለ ዕድሜ እንድትሞት፣ እንድትቀበር፣ ከንቱ ሰው እንድትሆን ስጋ ለባሹን ተጠቅሞ የሚሰራው ለዚህ ነው። የአምላክ መንፈስ እንዲህ እያለ ነው። በዚህ ህዝብ ላይ የተመከረ ምክር አለ ያለኝ፣ እንዲህ አለኝ፣ ከዚህ ሳይወጡ ክፉ ምክሩን እኔ ወደ ስንፍና እቀይራለሁ። እጅን ከፍ አድርግና እንዲህ በል እስቲ፣ በእኔ ላይ በል እስቲ፣ በዘመኔ ላይ፣ በስራዬ ላይ፣ በጤናዬ ላይ፣ በኑሮዬ ላይ የተመከረ ክፉ ምክር ዛሬ ምሽት በኢየሱስ ስም በል ስንፍና ተደርገዋል።
ኢየሱስ። ሃሌሉያ። አሜን።
ይህን ሁሉ መክሮ አውርቶ ሳይጨርስ ዳዊት ተራራ ላይ ምን ብሎ ጸለየ? የአኪጦፌልን ምክር ምን አድርግልኝ? ስንፍና አድርግልኝ። እግዚአብሔር ነገሩ እየተያዘ ሰብሰብ ብሎ መጥቶበታል ዳዊት ላይ። እግዚአብሔርም ስራ ጀመረው። የዳዊትን ጸሎት ሰማው። ምክሩን ስንፍና ማድረግ ጀመረ። ምክሩ ስንፍና ሊደረግ ሲጀመር ምን መሆን ጀመረ መሰላችሁ? አንደኛ መካሪውና ተመካሪው መግባባት አቃታቸው። መካሪውና ተመካሪው መግባባት አቃታቸው፣ አቃታቸው። ምዕራፍ 17 ቁጥር 7 ላይ ተመልከቱ። ኩስም አቤሴሎምን አኪጦፌል በዚህ ጊዜ የመከራት ምክር መልካም አይደለችም አለ። አቤሴሎም እንዴት ብሎ ሲጠይቅ ዳዊት እኮ ከባድ ሰው ነው አለ። እሱ እንዳለው በ12,000 ሰራዊት ብቻ የምናሸንፈው አይደለም። እንደውም ሞኝ ሆኖ በሰው መካከል አኪጦፌል እንደተናገረ በሕዝብ መካከል በዚህ ሰዓት ተኝቶ ይኖራል ማለት ሞኝነት ነው። በምድረ በዳ በጫካ ልጆቿን ወይም ግልገሎቿን የተነጠቀች ድብ ኃይለኛ መራር እንደምትሆን አባቴ እንደዛ መራር ነው። ከእሱ ጋር ያሉትን መራሮች ናቸው። አርበኛ ነው፣ ጀግና ነው። በቀላሉ እንዴት እሱን እንዴት በቀላሉ ማሸነፍ ይቻላል? አጠገብ ያለውን ሰው በቀላሉ እንዳትሸነፍ ጌታ ካንተ ጋር ነው በለው። ትናገርማ ምንኛ ላውራ ምሻላችሁን እናገራለሁ። እስኪ ባል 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 አጠገብ ያለው ያዝ አድርገው። ኧረ እባክህ ያዘው አጠገብ ያለውን ምንድን ነው? በቀላሉ እንዳትገደል በለው። በቀላሉ እንዳትሸነፍ ከአንተ ጋር ያለው ኃይለኛ ነው። አሜን አሜን አሜን። ዳው አጃላላ ዳዊት በእግዚአብሔር ፈቃድ የተቀባ፣ ዳዊት ዓለምን የሚያድን መሲህ የሚመጣበት መስመር፣ በዳዊት ውስጥ እግዚአብሔር መሲሁን አስቀምጦታል። በዳዊት ውስጥ የዓለም አዳኝ አለ። በቀላሉ የተናደደ፣ የተበሳጨ፣ ሰፈር ለሰፈር ስራ ያልተሳካለት፣ ነገር ግራ የገባ ሁሉ ተደራጅቶ እንዳይገለው ዳዊት የአምላክ ፕሮግራም ያለበት ሰው ነው። እስቲ አንድ ሰው ጮሆ በደምብ አሜን ይበል።
አሜን። Yes.
ሻኩርት አላ ተቻለ።
Yes. አሜን።
ስራ ግራ የገባው ሁሉ በበስተጀርባ ተደራጅቶ እንዳይገል ኢየሱስ የሚባል ጀግና በደካማ በአንተ መንገድ ስትንቀሳቀስ ብቻህን አትንቀሳቀስ። ኢየሱስ የሚባል አስፈሪው፣ ግርማ ሞገሱ ከባድ፣ በክፋት የሚመጡ ሁሉ የሚደነግጡበት፣ ብቻውን አይደለም የምትባልበት የሆነ ኢየሱስ የሚባል ጀግና አዳኝ፣ ነፃ አውጪ፣ የአማልክት አምላክ፣ የነገሥታት ንጉሥ፣ የአኪጦፌልን መሬት ላይ ጣብ የማይለውን ያንን ከባድ መካሪውን ምክር ስንፍና ለማድረግ የዳዊትን ጸሎት ሰምቶ ስራውን ሲጀምር ምን ማድረግ እንደጀመረ ታውቃላችሁ? የመጀመሪያ መካሪውና የተመከረው እንዳይግባባ ቋንቋቸውን አደባለቀ።
አሜን።
በ12,000 ሰራዊት እንውጣ የሚል፣ አይ በፍጹም የሚል እና ከ20,000 በላይ ሰራዊት መለመለ። እንዴ ሁለተኛ አኪጦፌል ራሱ በራሱ ታንቆ ሞተ። ምዕራፍ 17 ቁጥር 23 ላይ አኪጦፌልም ይላል ምክሩን እንዳልተከተሉ ባየ ጊዜ አህያውን ጫነ፣ ተነስቶም ወደ ቤቱ ወደ ከተማው ሄደ። ቤቱንም አደራጅቶ በገዛ እጁ ታንቆ ሞተ።
ሃሌሉያ።
አሜን። አሜን። አሜን።
ኢየሱስ አቱማኔሳ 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 ኢየሱስ አቱማኔሳ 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 minor ላይ ጃላላላ ባራላባ ኢየሱስ ጌታ ነው። ተመልከቱ። አኪጦፌል ኑሮ መረረው። የተከበረ መካሪ ነው። የመከራት ምክር ጣብ የማይል ነው። የተናገረውም እንደተናገረ የሚፈጸምለት ነው። የዛሬውን እግዚአብሔር ቅኝቱን ገለበጠው። ሐሳቡ እንዳይሳካ ለማድረግ ወደ ስንፍና መቀየር ሲጀምር ያደረገ ነገር ቢኖር አንድ ነገር ነው ያደረገው። እንዳይግባቡ አደረጋቸው። አለመግባባታቸው፣ የእሱን ሐሳብ አለመቀበላቸው አኪጦፌልን አበሳጨው፣ አናደደው፣ ተናደደ። ኑሮ አስጠላኛል፣ መኖር በቃኛል። ለምን በቃኝ አይልም። ማይነካውን ነው የነካው። አጠገብ ያለው ሰው ያዝ አድርገውና እንዲህ በለው፣ ማይነካውን ነክቷልና ጠላትህን ኑሮ ይመራዋል በለው። ማይደፈረውን ነው የተዳፈረው። ኑሮ ይመራዋል። ኑሮ መረረኛል፣ አልኖርም በቃ አለ። ወደ ቤቱ ሄደ። አህያ ጭኖ ወደ ቤቱ ወደ ከተማ ሄደ። ቤተሰቦቹን ነገራቸው። መኖር አስጠልቶኛል፣ ከዚህ በኋላ ሊኖር አልፈልግም። እኔ ቢሆን መሆን የሚፈልገው ሞት ነው፣ ሊሞት ነው በቃ። እናንተ ግን አደራጅቶኛል፣ እንዲኖሩ እንደዛ ወጡ፣ እንደዚህ ግቡ። እኔ ግን መኖር አስጠልቶኛል። በራሱ እጅ ንቅ ታንቆ ሞተ። እሱ ሞት ያስነገሰው ለማን ነበር?
ለዳዊት።
የዳዊትን ሞት ሳያይ ማን ቀድሞ ሞተ? አኪጦፌል መካሪው። Anti ላይ ገደል መጭቀለው ባላ መዳ ኪሌሞ ኦዮ ዲነክቼ መናፎች ለዮ ኪኪ ይኸውላችሁ ማጨብጨብም ለእናንተ ብርቅ ነው አይደል? ያዘው መጥበልና ዋለው አጲሳ ይታንጊ የከልሽ ቤቶ ድንገ ቤቶ ቀጲሶ እሺ ኢፎርዱ ቡቸ ኮራው ኮራይ ዶሴናይ ዋሎን ሰከመዮ ኮሮኦ ሚሲሶ ጎዲ ሎምቢ ማሲ ፈዮኦሚ ጡሚ ኢኮን ዋሎን ዋሎን ሰከመዮ ቢቂቂሶሜ ሎምቢ በያሮን ዋሎን ሰከመዮ ገጌሻ ኦሜ ሲኒሶሜ ጎዲ ኢሚናሮን አይምጣልፈልጎ መናፎች በዮ ኪኪ ኡለመንቼ አኮሎኪ መናፎች በዮ ኪኪ ኡለመንቼ አኮሎኪ አቴቴ ኢዋኢ ቶሎንድናምቻኪ አቴቴ እያኒ ቶሎንድናምቻኪ መናፎች በዮ ኪኪ ኡለመንቼ አኮሎኪ መናፎች በዮ ኪኪ ኡለመንቼ አኮሎኪ አቴቴ ኢዋኢ ቶሎንድናምቻኪ አቴቴ እያኔ ሄሬሮንድናምቻኪ ኢየሱስ አጊን ፊላ ሁሉም ወዮ ኬሳማንዳ ሉንስኖሞ ኪንፎኮንዳ አዲላ ኪንዱሃንዳ ኢየሱስ አጊን ፊላ ሉንስኖ።
Keessa manda lusinomo alfo gonda adila kinduhanda Yesuusa kindu kinda tullumo yo keessa manda lusinomo kinfo gonda adila kinduhanda adila kinduhanda adila kinduhanda adila kinduhanda adila. Bajika mone amanano bajika seme kone magano Tozo badiche chakanto shene arwo badiha awonse yonne. ሁለተኛ ምን ያልኳችሁ? አኪጦፌል በራሱ ታንቆ ሞተ። ሶስተኛ ሊዋጋ የወጣው የአቤሴሎም ወታደሮች በዳዊት ሰራዊት ፊት ተዋረዱ። በአንድ ቀን ውጊያ የአቤሴሎም ወታደሮች 20,000 በሰይፍ ወደቀ። 20,000። ምዕራፍ 18 ቁጥር 6 እና 8 ስታነቡ ሕዝቡም በእስራኤል ላይ ወደ ሜዳ ወጣ፣ ሰልፉም በኤፍሬም ሁሉ ውስጥ ሆነ። በዚያም ቀን የእስራኤል ሕዝብ በዳዊት ባሪያዎች ፊት ተመቱ። በዚያ ቀን ታላቅ ውጊያ ሆነ፣ 20,000 ሰው ሞተ ይልና ሰልፉ ደግሞ በየሀገሩ ሁሉ ፊት ተበተነ ይላል። በሰይፍ የወደቀው 20,000 ነው። ሰይፍ ከበላው ይልቅ፣ ሰይፍ ከዋጣው ይልቅ ዱር ብዙ ዋጠ ይላል። እግዚአብሔር ምን ሲያደርግ? ምክሩን ስንፍና ሲያደርግ፣ ምክሩን ስንፍና ሲያደርግ ያለምንም ጥርጥር በእግዚአብሔር ሰምቼ ነው እየነገርኳችሁ ያለው። ያለምንም ጥርጥር ተመክሮባችኋል፣ ግን በማናችሁም ላይ አይሰራም።
አሜን።
መልእክተኛ ነኝ።
አሜን።
አሜን። ጩና በደንብ አሜን። ሃሌሉያ። የሚገርማችሁ በዚያ ቀን የነበረውን ጦርነት ሰይፍ የያዙ ወታደሮች ብቻ አይደለም የተዋጉት ለዳዊት፣ ጫካ ሁሉ ተዋጋ፣ ዛፍ ሁሉ ተዋጋ። እንደምታውቁት አቤሴሎም ፈረስ ላይ ተቀምጦ ሊሸሽ ዛፍ ስር ሲገባ ጸጉራም ሰው ነው። ዛፉ ምን ያደርገው ይላል? ጸጉሩን ያዘው። ኪማ መደከም አጫኩ ጸጉሩን ቀለው ኮሮሬ ቀለው ጸጉሩን ያዘው። ፈረሱን ትቶ ሄደ። ፈረሱም አልተባበረው፣ ትቶት ሄደ። በሰማይና በምድር መካከል በል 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 ተንጠልጥሎ በመጨረሻ ላይ የዚህ ሁሉ ሴራ ጠንሳሽ አቤሴሎም ራሱ ተገደለ። ኢዮአብ ሶስት ጦሮችን በእጁ ወሰደ፣ በልቡ ተከለው። የኢዮአብ ጋሻ ጀግሬዎች ከሱ በታች ያሉ ወታደር አለቆች ማለት ነው። መጡ መቱ፣ ጣሉት ወደ ምድር፣ አለቀ። በዳዊት ላይ የተመከረው ክፉ ምክር፣ ክፉ ሐሳብ የትም ሳይደርስ እግዚአብሔር መካሪውንም ምክሩን ስንፍና ሲያደርግ ጦርነቱን አበቃ። የዳዊት መንግስት እንደጸና ቀጠለ። ወዳጄ እሱ እኮ እንደ ድሮ አይደለም። አቅም አጥተዋል፣ ደክሟል። ማገልገል አይችልም፣ መስራት አይችልም፣ መገለጥ አይችልም፣ መስራት አይችልም። ከዚህ በኋላ አቅም የለውም። በበስተጀርባ ቁጭ ብሎ የሚመካከሩባችሁ ላይ ያለው ምነጋገሩ ለሻይ በተቀመጡበት፣ ለምግብ በተቀመጡበት፣ የሆነ ጉዳይ ባለበት፣ ለእድር የተቀመጠበት ስለ አንተ ድካም ሁሌ ያወራሉ፣ ይነጋገራሉ፣ ይመካከራሉ። የአምላክ መንፈስ እንዲህ አለኝ፣ አንድም ክፉ ምክር በአንተ በዘመኔ በሕይወቴ በአገልግሎቴ በጤናዬ በኑሮዬ አንድም ክፉ ምክር አይሰራብህም፣ አይሰራብህም፣ አይሰራብህም። እንዴት እንግደለው? እንዴት እንያዘው? እንዴት እናሳጣው? እንዴት የተመከረባችሁ ክፉ ምክር አይሰራባችሁ።
አሜን።
ስለ አገልግሎት፣ ስለ አወጣጥ፣ ስለ አገባብ፣ ስለ አኗኗር በጽኑ የተመከረው ክፉ ምክር አንተ ጋር ሳይደርስ ተመቷል። ጋሽ አሳዳጅ አሁን ተሰዷል። ሆልኩይ ኡሙልዶሉ እንደም ሄ እኮክ ሆልኩይ ኡሙልዶሉ እንደም ዋዌ ሰመ ኮክ ከባ አቅሰማኩ ለታተቲዮን ጡምችንም ጡምችንም ፍቲ ኡል ጡም ደበሮ አግሶ ሞዮል ዋይ መቆጠር መጫንሾት አለ ሹራ አሜን ይሆና ማቻ ዳግላፋንያ የጌታ መንፈስ እንዲህ አለኝ፣ ኦኪ ቤሊዮን ኩኪኒየነቴ ኤሲ ኤሲ ኤስኔ ሄደምቤ አለ ኩይ አፈላጅ ያል ለድግስ ኩይ ወጮ ዲነግቻ ሳቦ ፕሮግራማ መውሞ ዋያን ክዩኮ መቂያኮ ጎቶ ጻሎት ጮንም ኪሞ አም ኤጎቶ ጻሎት ገጅ ሰመሳሞ ለቶዮ ፎሪ ሎቶዮ ለዋያ ቻላላላ ቦራላ ባጃላላ እድሜዋ አጭር ነው ተብሎ የተመከረ የሆነ ክፉ ምክር አይቻለሁ። የአምላኬ መንፈስ እንዲህ አለኝ፣ ከዚህ ቤት ሳትወጣ ይህንን ክፉ ምክር እኔ ዛሬ ከንቱ አድርጌያለሁ አለኝ። እስቲ እባክህ እጅግ ከፍ አድርግና የክፉ ምክር በእኔ ላይ አይሰራም በል። ድገምና በደንብ አድርጋ የክፉ ምክር በእኔ ዘመን በእኔ ሕይወት አይሰራም። የኔ ዘመን ከጌታ የተነሳ የድል ነው፣ የሰላም ነው፣ የደስታ ነው፣ የክብር ነው። እስቲ ማይክል ያዝ። እኔ የምነግርህን አንተ በል። ጎታቼ የሚጎትተኝ ተቆረጠ በል።
የሚጎትተኝ ተቆረጠ። በኢየሱስ ስም ይቆረጥ። የሚጎትተኝ ተቆረጠ።
መሩኮ አፉኮ ሂንጩኮ አከማ ኤስ ጎተቶኮ
ወጋ።
እንደምነዚህ በኃይለኛ ድምፅ ጎታቹን እግዚአብሔር ቆርጦታል።
ጎታቹን እግዚአብሔር ቆርጦታል።
እግዚአብሔር ወዳየልኝ በከፍተኛ ፍጥነት እወጣለሁ። እግዚአብሔር ያለውን እወርሰዋለሁ። የኔ ነው ጊዜ። አሜን። በኢየሱስ ስም እስቲ የቀደመ ለጌታ በደንብ አድርጎ ያጨብጭብ። ሃሌሉያ። በእግሮቻችን እንቁምና በዘመኔ ላይ ምክር አይሰራም እያልን እናውጃለን። ሹላ አላታጋማ ሰፈራ ለመቻና ለመና በዘመኔ ላይ ክፉ ምክር አይሰራም፣ በሕይወቴ ላይ አይሰራም፣ በአገልግሎቴ ላይ አይሰራም፣ በጤና ላይ አይሰራም። ቀኝ እጆቻችሁን ከፍ አድርጉልኝ። የሆነ የበሽታ ጉልበት አምላኬ ይመታል። ጤናችሁ ላይ የተመከረውን ምክር አሁን ከንቱ ያደርጋል። ኢኮኖሚያችሁ ላይ የተመከረ ክፉ ምክር፣ ሰላማችሁ ላይ የተመከረ ክፉ ምክር፣ በበስተጀርባ የተወራባችሁ ክፉ ወሬ ዛሬ ከእናንተ ዘመን፣ ዛሬ ከእናንተ ሕይወት፣ ዛሬ ከእናንተ ጤና፣ ዛሬ ከእናንተ ሰላም ላይ አምላኬ እግዚአብሔር ሲመታ አየው፣ ሲመታ አየው፣ ሲመታ አየው፣ ሲመታ አየው። ለዚህ ሕዝብ መውጣት ይሆናል፣ ዳግም መነሳት ይሆናል፣ ከእግዚአብሔር ሐሳብ ጋር መሮጥ ይሆናል፣ መስራት ይሆናል፣ መባረክ ይሆናል፣ መበርታት ይሆናል፣ መለቀቅ።
የክፉ ምክር በኔ ላይ በሌሎች ሲመክር ተሳክቶለት ሊሆን ይችላል። በእኔ ላይ ግን አይሰራም። አንተ በምታውቃቸው ላይ ተሳክቶ ሊሆን ይችላል። ኤበሮ ኤበሮ ኤሳ ኤሳ ሻኮ ይቴንጠንቶት ኤበራም ኤበራም ኤሳ ሳኮ ይቴንጠንቶት ኤበራም ኤበራም አዋጣለም ያልተበራኮ ይቴንጠንቶት ኤበራም ኤበራም ወገብ የመንሳኮ ይቴንጠንቶት። ኧረ በጌታ በኢየሱስ ያንተ ዘመን ፈጽሞ ገለባ አይሆንም። ዘመን ይሄ በኢየሱስም ገለባ አይሆንም። ዘመኔ በኢየሱስም ገለባ አይሆንም። ጃላላላባላላባ ጃላላ ቦራላባ እንጀራህን በወንጌል ውስጥ አኑሬያለሁ። እንደ ትላንትና እንዳለፈው ዘመን ሳይሆን ከዚህ በኋላ ዘመንህን አከብዳለሁ። ዘመንህን የውጤታማነት አደርጋለሁ። ዘመንህን የክብር አደርጋለሁ። ዛኩርታ አላታቻና አረባካችሁ ውስጥ ቀኝ እጆቻችሁን አሳዩ አሳዩ። አማንተካም ዋበቶች አማንተካም። አሁን 5 ደቂቃ ይበቃኛል። 5 ደቂቃ ላይ በልቤ የመጣው በህመም የሚሰቃዩ ሰዎችን አያቸዋለሁ። ፈውስ በላያቸው ላይ እንዲያርፍ ይጸልያለሁ። እጃችሁን ከፍ አድርጉልኝ እስቲ። ጌታ ኢየሱስ ሆይ በሉ። በእኔ ላይ ስምህ ተጠርቷልና የክፉ ምክር በእኔ ላይ የተላከ ሰይጣናዊ ሀሳብ አንድም አይሰራም። ዛሬ ምሽት ባል እስቲ በኢየሱስ ስም ከማንኛውም ክፉ እኔ አምልጫለሁ።